በእግዚአብሔር ቃል ይመረመራል። ክብር ለጌታ ይሁን። አራተኛ የአዲስ ኪዳን ነቢያት መልእክቶቻቸው እንደ እግዚአብሔር ማለት እንደ መመሪያ አይወሰዱም። እንደ መመሪያ ማለት እንደ መመሪያ አይወሰዱም። እንደ መመሪያ አይወሰዱም። ለምሳሌ በአጭር ቃል ለማስረዳት አጋቦስ መጣና ጳውሎስን የዚህ ልብስ ባለቤት በኢየሩሳሌም አይሁድ ምን ሲሉት አያለው አለ። ሲሰቅሉት ወይም ሲገርፉት መከራ ሲያጸኑበት አያለው እንዳትል አለ። ምን ነክቶ ነው? ዞር በል ጌታ ተናግሮኛል። እኔማ ጌታ እየተናገረኝ ወደ ሞት አልሄድም ማለት ነው ጳውሎስ። አይ እኔ እስከ ሞት ድረስ ራሴን ለመስጠት ወስኛለሁ፣ ከፊቴ ዞር በል አለ። ክብር ለኢየሱስ ይሁን። ለምን ቃሉስ የእግዚአብሔር ቃልስ ቢሆን አትልም። ግን ጳውሎስ የእግዚአብሔር መንፈስ እንዳትገባ የሐዋርያት ሥራ ምዕራፍ 16 አይደለ? እንዳትገባ ሲል ሲቆም፣ ሄድ ሲለው ሲሄድ እያየ ነው። ክብር ለጌታ ይሁን። የአዲስ ኪዳን ነቢያት መልእክቶቻቸው የእግዚአብሔር ፈቃድ መጠየቂያ አይደለም። የእግዚአብሔር ፈቃድ መጠየቂያ አይደለም። ለምን? እግዚአብሔር ፈቃዱ በቃሉ የተገለጠ ነው ወዳጆች። የእግዚአብሔር ፈቃድ በቃሉ የተገለጠ ነው። በቃሉ የተቀመጠ ነው። እንደ ተጨማሪ መልእክት አንዳንዴ በቃሉ አንብበን በግላችንም ጠጥተን ብዙ ግራ የሚያጋባ ነገር ይገጥመናል አይደል? እንደዚህ ሲሆን ደግሞ እግዚአብሔር በነቢይነት አገልግሎት ያስነሳቸው ወንድሞች ጋር እስኪ በእንደዚህ አይነት ጉዳይ ግራ ገብቶኛል፣ እስኪ ጸልይልኝ ማለት ጤነኛ ነገር ነው። ጸልዮ በቃ ግራ በገባን ነገር ምሪት እንወስዳለን። ይሄን እያልኳቸው አይደለም፣ ግን እንደ መመሪያ ተወስዶ ከቃሉ ጋር እየተጣላ ከቃሉ ጋር እየተጋጨ ግን እንደ መመሪያ ማለት አንድ ሰው መኪና የሆነ ወንድም መልእክት አመጣልኝ እና ጌታ መኪና ስለምትገዛ መኪና ትገዛለህ ብሎኛል አለና ትልቅ የኒጆ ምናምን የሚሰራ ነው። ከዛ መኪናውን እንትን አስገባና ስራ ለቆ ቁጭ አለ። ለምንድን ነው ስራ የተውከው ሲባል አይ እግዚአብሔር በነብዩ በኩል መኪና ትገዛለህ አለኝ። ነብዩ የእግዚአብሔርን መመሪያ ነው የነገረው አይደል? በቃ እግዚአብሔር ለአንተ እንደዚህ አይነት ሀሳብ አስቦልሃል። ትንቢት ይሄ አይደለም። ትንቢት አይብራራም። በነገራችን ላይ ሰዎች የሚቸገሩ ትንቢትን ለማብራራት ስለሚሞክሩ ነው። ትንቢት አይብራራም፣ እንደወረደ ነው የሚነገር። የሚብራራው የእግዚአብሔር ቃል ነው። ትንቢትን አታብራሩ። ትንቢት አይብራራም፣ እጅ እግር አፍንጫ አይወጣበትም። እግዚአብሔር እንደዚህ ብለዋል ብሎ መናገር ነው። ይምረር ይጣፍጥ፣ እኛ ምን አገባን? ምን አገባን? ስለዚህ እንደወረደ ለሰውየው ማድረስ ነው። ለማንኛውም በኋላ ይሄ ሰው ረጅም ጊዜ መቼም እግዚአብሔር ዛሬ ተናግሯል ማለት ከነገ ወዲያ ያደርጋል ማለት አይደለም አይደል እንዴ? ይሄ 6 5 ዓመት ቆየ፣ መኪና አልተገዛም። የሰውየው ችግር ምንድን ነው? እግዚአብሔርን የምንጠብቀው ስራ አቁመን ነው ወይስ ስራ እየሰራ ነው? አዎ ስራ እየሰራ የእግዚአብሔርን ጊዜ መጠበቅ ነበረበት ሰውየው። ክብር ለኢየሱስ ይሁን። እንዲህ በእንደዚህ አይነት ህይወት ውስጥ ግራ የምትጋቡ ሰዎች ዛሬ ከእንደዚህ አይነት ነገር እንድትፋቱ በጌታ ፍቅር ለምናችኋል። ግድ የላችሁም ተዉ። አንዳንዱ ነገር ሃይማኖት ያስክዳል በኋላ ላይ ግድ የላችሁም ተዉ። ሰው በብዙ በእግዚአብሔር ቃል እየተነገረው እየተነገረው በመልእክት እየተነገረው ሳይፈጸም ሲቀር ነገ ክርስትናን ወደ መጥላት ይደርሳል። እንደ ትንሽ ነገር እንዳታዩ። በቃ ምን አጨቃጨቀን እግዚአብሔር ቃል ያለንን ብለን መኖር አንኖርም። ከዛ በኋላ ደግሞ እግዚአብሔር በእንደዚህ አይነት ጸጋ የጠራቸው ወንድሞች ጋር አብረን እየጸለይን በእነሱ በኩል የተመከርነው እየሰማን ብንኖር አይሻልም? ይህ ሁሉ ግራ መጋባት ውስጥ ምን ያስገባል? እግዚአብሔር ይርዳን፣ ይመልሰን። ጌታ መመለስ ይሁንልን። ክብር ለጌታ ይሁን። ሶስተኛዎቹ ወንጌላውያን ናቸው። ወንጌላዊ የምስራች ተናጋሪ ማለት ነው። ይሄም ከአምስቱ የአገልግሎት ስጦታዎች አንዱ ነው፣ አንዱ ነው። ክብር ለጌታ ይሁን። ወንጌላዊ አንድ ቦታ የሚቀመጥ አይደለም። የወንጌላዊ አገልግሎት ማለት አንድ ቦታ የሚቀመጥ አይደለም ማለት ከ church ውጭ ያገለግላል ማለት ሳይሆን ወንጌል ስርጭት፣ ነፍሳትን ያልዳኑ ሰዎችን ወደ ጌታ እንዲመጡ የምስራች ቃል መናገር ነው የወንጌላዊ ስራ። ክብር ለኢየሱስ ይሁን። ወንጌላዊ ሀጅ ነው እንጂ ተቀማጭ አይደለም ማለት ነው። በነገራችን ላይ እኛም አሁን ለምሳሌ አሁን ሰው እዚህ እንኳን ጉባኤ ስናዘጋጅ በጣም እንቸገራለን። ጉባኤ ከምንቸገርበት ነገር አንዱ አገልጋይ መረጣ ላይ ነው። አስተማሪ ገሌ ይመጣል ተብሎ አሁን እዚህ ጋር ቢለጠፍ ስንት ሰው ይመጣል? ኮንፈረንስ ላይ ስንት ሰው ይመጣል? አስተማሪ ገሌ ለኮንፈረንስ ጠርተናል ቢባል እርግጠኛ ነኝ ከ20 ከ30 ሰው የበለጠ አይመጣም።
ወንጌላዊ ገሌ ነው የሚመጣው ተብሎ ፖስተር እዚህ ጋር ቢለጠፍ ስንት ሰው ይመጣል? ከዛ ነብይ ገሌ ነው ብንል በቃ እንደምታውቁት ነው ጉባኤያችን። አንዳንዱ ነገር ስህተት ላይ ያለነው እኛ ነን ወዳጆች። ሐሰተኛ አገልጋይ ብቻ ሳይሆን ሐሰተኛ አማኝም አለ። እኛም ቆም እያልን እየፈተሽን አንዱን አገልጋይ ከአንዱ፣ አንዱን ጸጋ ከአንዱ ሳናበላልጥ እንኑር። ግድ የላችሁ። እግዚአብሔር ይርዳል። ኢየሱስ ጌታ ነው። ለማንኛውም ወንጌላዊ የክርስቶስን ፍቅር ለሌሎችም የሚያካፍል ነው። ይህ ሶስተኛው ነው። ስለዚህ ወንጌላዊ ስራ ከአጥቢያ ውጭ ነው ማለት ነው። እየወጡ ወንጌል እየመሰከሩ ያልዳኑትን ሰዎች ወደ ጌታ ማምጣት። አራተኞቹ እረኞች ናቸው። ክብር ለኢየሱስ ይሁን። እረኛ የሚለው ቃል በግሪኩ ወይም የአዲስ ኪዳን መጽሐፍ የጻፉት በግሪክ ነው። ፓዮመን የሚል ቃል ነው የተሰጠው። ትርጉሙ ጠባቂ ማለት ነው። ጠባቂ ማለት ነው። አንዳንድ ጊዜ ስራቸው ከሽማግሌዎች ጋር ተመሳሳይ መስሎ የሚታይበት ሁኔታ ቢኖርም ግን የተለዩ ናቸው። እነዚህ ከአምስቱ የአገልግሎት ክፍሉ አንዱ ሆነው የቤተ ክርስቲያንን ስርዓት፣ ደንብ፣ መመሪያ፣ ቃል፣ ትምህርት የሚያስቀጥሉ ናቸው። ስለዚህ ጠባቂዎች ናቸው ማለት ነው። ከነዚህ ከአምስቱ አገልጋዮች ጋር አንድ አጥቢያ ላይ ሆነው ቤተክርስቲያንን የሚመሩ ናቸው። እግዚአብሔር የተባረከ ይሁን። እረኞች፣ ፓስተሮች፣ መጋቢዎች አንድ አይነት ነው። የእነዚህን የእረኞቹን ስራ መጽሐፍ ቅዱስ አራት ነገር አስቀምጧል። እንዲሁ እያነበብኩ ልሂድ። አንደኛ መመገብ ነው። መመገብ ነው። መመገብ ነው ማለት ማብላት ነው፣ ማስተማር ነው ማለት ነው። ይህንን ጌታ ኢየሱስ በጎቼን ምን በል አለ? አሰማራ ተብሏል አይደል? ወዴት ነው የሚያሰማራ? ወደ ምግብ፣ ምግብ ወዳለበት። ክብር ለኢየሱስ ይሁን። መመገብ ማለት ማስተማር ነው። አንዱ መስፈርት ሆኖ የተቀመጠው ማስተማር ነው። ይህንን ጢሞቴዎስ ላይ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ለማስተማር ምን የሚል ይላል? የሚበቃ ይል የለ? ስለዚህ የመጀመሪያው ማስተማር ወይንም መመገብ አንዱ የመጋቢዎች ኃላፊነት ሆኖ ተቀምጧል። ሁለተኛው መጠበቅ ነው። መንጋውን መመገብ እና ሁለተኛ መንጋውን ምን ማለት ነው? መጠበቅ። ለምሳሌ ሐዋርያው፣ ነቢዩ፣ ፓስተሩ፣ ወንጌላዊው፣ አስተማሪው አንድ አጥቢያ ላሉ እነዚህን ሁሉ የሚጠብቀው ግን ፓስተሩ ነው። ለምን? የፓስተሩ ስራ ምን ስለሆነ? መጠበቅ ስለሆነ። የሐዋርያው ስራ መጠበቅ አይደለም። የወንጌላዊው ስራ መጠበቅ አይደለም። Church ን የሚጠብቅ ማን ነው ማለት ነው? ፓስተር ነው፣ መጋቢ ነው፣ እረኛ ነው። ስለዚህ እኛ ከሚጠበቁት አንዱ ነን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ መጠበቅ ነው፣ መጠበቅ ነው። ከምን? እረኛ በጎቹ በተኩላ እንዳይበሉ እንደሚጠብቅ ከስህተት ትምህርት ከልዩ ልዩ ነገር ይጠብቃል። ይህንን ዮሐንስ ወንጌል ምዕራፍ 21 ቁጥር 7 ጠቦቶቼን ምን በል ብሏል? ጠብቅ ተብሏል። በእናንተ ዘንድ ያለውን እግዚአብሔርን መንጋ ጠብቁ ተብሏል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 2 ላይ፣ እንዲሁም የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋውና ለራሳችሁ ምን በሉ? ተጠንቀቁ፣ ትጠብቁ ዘንድ ነው። ሶስተኛው መጎብኘት ነው፣ ማለት ማየት። መጎብኘት ቤት ለቤት ብቻ ላይሆን ይችላል። የሰውየውን ሕይወት መከታተል፣ መፈተሽ፣ መመርመር ነው። ይህንን አንደኛ ጴጥሮስ ምዕራፍ 5 ቁጥር 2 ላይ ተቀምጧል። ኢየሱስ ያድናል። ሌላኛው ምሳሌ መሆን ነው። ምዕራፍ 10፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 4 ላይ በጎቼ ድምፄን ይሰማሉ፣ ምን ይላሉ አለ? ይከተሉኛል። እና እኛን አትመልከቱ ማለት እኛን አትመልከቱ። የማቴዎስ 23ቱ አይነት እረኞች የአዲስ ኪዳን እረኞችን መስፈርት አያሟሉ። እነሱ እንደፈለጋቸው በሕይወት ስርዓት ውስጥ እየኖሩ ህዝቡን እኛን አትይዝም ብለህ ጌታ ይባላል አይባልም። ልክ ነው። ሰው ስለሆን ድካምን መኖሩን ውድቀት መኖሩን እንደሚያጋጥም እያወቅን ግን በተቻለ መጠን እረኞች ሁላችን፣ ይሄ እረኞች ብቻ አይደለም፣ ሁላችንም አገልጋዮች ከህዝብ ቀድመን ከወጣነው ህዝብ በፊት ምን መሆን አለብን? ምሳሌ መሆን፣ በህይወትም ጭምር ማሳየት ማለት ነው። እግዚአብሔር ይባረክ። ይህንን የእግዚአብሔር ቃል ይናገራል። እንዲሁም አንደኛ ጴጥሮስ ምዕራፍ 5 ቁጥር 3 ላይ ተነግሮናል።
የመጨረሻው አስተማሪነት ነው። አስተማሪነትን ቅድም እንዳልኩት 100 ጊዜ ተጠቅሷል። በግሪኩ ዲዳስቃሎስ ነው የሚለው። ዲዳስቃሎስ ነው የሚለው። ትርጉሙ መመሪያ ሰጪ ማለት ነው። መመሪያ ሰጪ ማለት ነው። ስለዚህ አስተማሪ መንፈሳዊ እውነቶችን መጠበቅ ነው የአስተማሪ ስራ። መንፈሳዊ እውነቶችን፣ መንፈሳዊ ትምህርቶችን ማስጠበቅ ነው። እንግዲህ ግልፍ ግልፍ ካለኝ ቅባቱ ነው እንደዚህ የሚያደርገው፣ እንደዛ እንድትረዱ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ መንፈሳዊ እውነቶችን ምን ማለት ነው? ማስጠበቅ። ክብር ለጌታ ይሁን። አስተማሪነት አንዳንዴ አስተማሪነትና እረኝነት ትንሽ የሚቀራረብ ነገር ቢኖረው ግን የተለያየ ጸጋ ነው። አስተማሪነት ለብቻ ነው፣ እረኝነት ለብቻ ነው። ግን ከሌሎቹ ጸጋ በላይ ወደ 70% ተመሳሳይነት ማለት የሚመጋገብ የሚወራረስ ነገር አለ። ክብር ለጌታ ይሁን። ስለዚህ ቅዱሳን በእግዚአብሔር ቃል ታንጸው እንዲኖሩ መስራት ነው የአስተማሪነት ስራ። መንፈሳዊ እውነቶችን ማስጠበቅ፣ መንፈሳዊ ትምህርቶችን ማስጠበቅ፣ ሰዎች ከእግዚአብሔር ቃል ወጥተው እንዳይሄዱ ይህንን መስመር መዘርጋት ነው ማለት ነው። እግዚአብሔር የተባረከ ይሁን። ኢየሱስ ያድናል። ይሄ መሆኑን አውቀን በዚህ መሰረት እኛ ሁላችንም ውስጣችን ለሚገለጠው የእግዚአብሔር ጸጋ ትኩረት ሰጥተን እንድንኖር ነው። እግዚአብሔር ይርዳል። ክብር ለኢየሱስ ይሁን። አንድ ጥቅስ አንብቤ በዛ ጨርሳለሁ። አሜን ናችሁ? ሁላችንም እናውጣ። አንደኛ ቆሮንቶስ ምዕራፍ 12 ጨርሻለሁ። እንዲሁ የጸሎት ርዕስ እንዲሆን ጌታ ይባረክ። አንደኛ ቆሮንቶስ ምዕራፍ 12 ስለ ጸጋ ስጦታ ነው እየዘረዘረ የመጣው። መጨረሻ ላይ አንድ ቃል ሐዋርያው ይናገራል። እሱ ምንድን ነው የሚለው? ቁጥር 31 ላይ ደግሞም ከሁሉ የሚበልጠውን መንገድ አሳያችኋለሁ ይላል። እሺ ከፍ ይላል። ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ። ምን የሚለውን እስኪ ንገሩኝ። ምን የሚለውን? የሚበልጠውን ምን የጸጋ ስጦታ በብርቱ ፈልጉ ይልና ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ ይላል። አሁን ምዕራፍ 13 የሚለው ቃል ባይኖር ጥቅል ስለሆነ መጽሐፉ ቀጥሎ ተዘርዝሯል። ስለዚህ ከነዚህ ሁሉ አንድ የሚበልጥ የጸጋ ስጦታ ነው። ክብር ለኢየሱስ ይሁን። እሱ ምዕራፍ 13 ላይ የተጠቀሰው ነው። ይሄም የጸጋ ስጦታ ፍቅር ይባላል። እግዚአብሔር የተባረከ ይሁን። ከሁሉ የሚበልጠውን የጸጋ ስጦታ ፈልጉ አለ። እሱም ከትንቢትነት፣ ከነብይነት፣ ከማስተማር፣ ከሐዋርያነት፣ ከመስጠት፣ ከደግነት ከየትኛውም የጸጋ ስጦታ የሚበልጥ ጸጋ አለ። እሱም ፍቅር ነው። ወዳጆች ፍቅር ይብዛልን፣ ፍቅር ይብዛልን፣ ፍቅር ይብዛልን። ፍቅር በሌለበት ትንቢት ምንድን ነው? ፍቅር በሌለበት ቃል ምንድን ነው? ፍቅር በሌለበት ጸጋ ስጦታ ምንድን ነው? እግዚአብሔር ያብዛልን። ይሄንን የጸጋ ውስጣችን ያለ የፍቅር ጸጋ ይንቀሳቀስ። እግዚአብሔር ሁላችንንም በፍቅር ያስተሳስረን። ትንቢትም ቢሆን ይሻራል አለ ምዕራፍ 13። ትንቢትም ቢሆን ይሻራል፣ ልሳንም ቢሆን ይቀራል፣ እውቀትም ቢሆን ከእውቀት ከፍለን እናውቃለን። ግን የማይሻር የማይቀንስ የማይጨምር አንድ ጸጋ አለ። እሱ ፍቅር ነው። ፍቅር ማንነት ነው። ፍቅር አካል ነው። እሱ ጌታችን ኢየሱስ ክርስቶስ ነው። መዋደድ ይብዛልን፣ መፈቃቀር ይብዛልን። እርስ በርሳችን እንዳንጣላ፣ እንዳንቀያየም፣ በክፉ እንዳንፈላለግ በፍቅር ካለ ይኸውላችሁ ፍቅር ባለበት አጋንንት አያንሰራራም። ፍቅር ባለበት በረከት አለ። ፍቅር ባለበት ሁሉም የጸጋ ስጦታ አለ። እግዚአብሔር የተባረከ ይሁን። ወንድማችንን መጥላት፣ እህታችንን መጥላት ከእግዚአብሔር ቃል ውጪ በሆነ መንገድ እንዳንሄድ፣ እየተጠላላን እየተመቀኛኘን እንዳንኖር እግዚአብሔር ይርዳን። ስለዚህ እኔ እምላችኋለሁ የሚበልጠውን የጸጋ ስጦታ በብርቱ ፈልጉ። ግድ የላችሁም አሜን በሉ። የሚበልጠውን የጸጋ ስጦታ በፍቅር ፈልጉ። ተግታችሁ ፈልጉ። እሱም ፍቅር ነው። ጌታ ሆይ ወንድሜን መውደድ አብዛልኝ፣ እህቴን መውደድ አብዛልኝ በሉ። ከልሳን በፊት ይሄ ይምጣ፣ ከትንቢት በፊት ይሄ ይምጣ፣ ከራእይ በፊት ፍቅር ይምጣ፣ ከመገለጥ በፊት ፍቅር ይምጣ፣ ከትንቢት በፊት ከሐዋርያነት በፊት ፍቅር ይምጣ። አሜን ነው ወይ? ፍቅር ይምጣ። ፍቅር አብዛልን ጌታ ሆይ ፍቅር አብዛልን፣ ፍቅር አብዛልን፣ ፍቅር አብዛልን፣ ፍቅር አብዛልን፣ ፍቅር ይብዛልን። እንዳንነካከስ፣ እንዳንጠላላ፣ እንዳንጎዳዳ ፍቅር አብዛልን።
የፍቅር መንፈስ በዚህ ጉባኤ ይንቀሳቀስ። እናመሰግናለን።